ሰላማችሁ ይብዛ ጓደኞቼ፣ ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዙን ይከፈሉናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ለዩቱብ ቻናሌ ቤተሰብ የሆናችሁ ካላችሁ በድጋሜ እንኳን ወደ ልጅ ቢኒ ቲዩብ በሰላም መጣችሁ እያልኩኝ፣ ለዩቱብ ቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ እዚሽ ጋር እንደምታዩት ልጅ ቢኒ ቲዩብ የኔ ቻናል ነው ማለት ነው። እዚሽ ጋር subscribe የምትል ምልክት አለች። Subscribe በሏት። በመቀጠል ደግሞ የደውል ምልክቷን ንኳት። Anytime ቪዲዮዎች በምለቅ ሰዓት ለእናንተ notification ይመጣላችኋል። ምንም ነገር አያመልጣችሁም ማለት ነው። እሺ፣ ዛሬ አንድ ነገር ግልጽ ማድረግ እፈልጋለሁ። ምክንያቱም በጣም ብዙ ሰዎች የሚጠይቁትም ጥያቄ ነው። እሱን ዛሬ እስቲ ግልጽ አደርጋለሁ ማለት ነው። ሁላችሁም በቅንነት እንደምታዳምጡኝ ወይም ደግሞ በንጹህ ነገር ወይም በመልካም ጎኑ እንደምትወስዱት ተስፋ አደርጋለሁ ማለት ነው። ስለ ዩቱብ ነው። በዩቱብ ብር ይገኛል ወይ? ቢገኝስ ምን ያህል ብር ይገኛል? አንተስ ዩቱብ የምትሰራው ብር ለማግኘት ነው ወይስ እውነት እንደምትለው መልካም ነገር ለማድረግ፣ መልካም ማድረግ መልካም ነው ብለህ ስለምታስብ ነው የምትሉ ብዙዎች አላችሁ እና ያንን ነገር ግልጽ ማድረግ እፈልጋለሁ። በቅንነት ውሰዱት። አዎ እደግመዋለሁ። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። የማያደራድር መልካምነት ነው ይህ። እኔ ዩቱብ የምሰራው ገንዘብ ለማግኘት ብዬ አይደለም። ግልጹን ስንነጋገር እንዳልኳችሁ ዛሬ እውነታውን ነው የምንነጋገረው። በቅንነት እንደምትወስዱት ተስፋ አደርጋለሁኝ። ገንዘብ ለማግኘት ብዬ አይደለም ዩቱብ የምሰራው። በዩቱብ ብር ታገኛለህ ወይ ከሆነ ጥያቄያችሁ፣ አዎ በዩቱብ ብር አገኛለሁ። ነገር ግን ብር ለማግኘት ብዬ አይደለም የምሰራው። እስኪ አጀማመሬ ልንገራችሁ። ሁላችሁም እንደምታውቁት በፌስቡክ ነበረ ቪዲዮዎች ምለቅ የነበረው። በመቀጠል እንዳልኳችሁ በመልካምነት ነው የጀመርኩት። በዩቱብ ብር እንደሚገኝ ራሱ አላቅም ስጀምር፣ ወደ 2 ዓመት አልፎኛል ከጀመርኩ እንደምታውቁት። እና በኋላ ላይ ሰዎች ወይም እኔም ዩቱብ ላይ እየገባው ማየት ጀመርኩና በዩቱብ ብር እንደሚገኝ መረጃ ይደርሰኝ ጀመር፣ ማወቅ ጀመርኩኝ፣ ማሰብ ጀመርኩና በዩቱብ ብር ማግኘት የሚቻል ከሆነ ለምን ፌስቡክ ላይ post ከማደርግ ለምን ወደ ዩቱብ ልቀይረውና ዩቱብ ላይ post እያደረግኩኝ ለምን ሰው እየጠቀምኩኝ እኔስ ለምን የምጠቀምበትን መንገድ አልፈጥርም ብዬ አሰብኩኝ። Which is ጥሩ ነገር ነው። ግልጽ ነው አደለ? ስለዚህ ያንን ነገር ካሰብኩኝ በኋላ ወደ ዩቱብ ቀየርኩት። በዩቱብ ላይ post እያደረግኩኝ ቪዲዮዎች ሰዎችን ወይም እናንተን እጠቅማለሁኝ፣ በእናንተ በምታዩት ደግሞ እኔም እጠቀማለሁ ማለት ነው። ግልጽ ነው አደለ? ምንም ማለት አይደለም። እንዳልኳችሁ በቅንነት ውሰዱት። አንድ ልጅ ፌስቡክ ላይ የሆነ ቪዲዮ ለቆ፣ ስም መጥቀስ ስለማልፈልግ ነው፣ አይቼ ገረመኝ። ምን እንዳለ ታውቃላችሁ? እንዳለ የምታዩዋቸው ፌስቡኮች ወይም ዩቱበሮች ገንዘብ ለማግኘት ነው። እኔ ግን እኔ ብቻ ነኝ ገንዘብ የማይከፈል። እኔ ፌስቡክ ላይ ለእናንተ መልካም ነገር ብቻ ነው የማደርገው። በዩቱብ ብር ለማግኘት ብዬ አልሰራም። እኔ ብቻ ነኝ ገንዘብ የማይከፈል፣ ሌላው ለገንዘብ ብሎ ነው የሚለቀው ብሎ ሲናገር ነበር። እና አነጋገሩ የተረዳሁት ከቅናት ነው ያን ንግግሮች የተናገረው እና which is ጥሩ አይደለም። መልካምነት ለራስ ነው። አንድ ሰው መልካም ነገር በዩቱብ ሰርቶ ብር ቢያገኝበት ምንድን ነው ክፋቱ? ምንም ማለት አይደለም። ሁላችንም የተሰደድነው ሀገራችንን ለቀን የወጣነው እኮ ገንዘብ ለማግኘት ነው አይደል? ገንዘብ አግኝተን ሰርተን ለመለወጥ፣ እኛም ተለውጠን ቤተሰቦቻችንም ለመለወጥ ነው አይደለ? ስለዚህ ጥሩ ነገር አድርገን ጥሩ ነገር ማግኘት ከቻልን ምንም ማለት አይደለም። ግልጽ ነው አይደለ? ስለዚህ እኛ ኢትዮጵያውያን ኤርትራውያኖችም እርስ በራሳችን ብንደጋገፍ፣ አንዳችን አንዳችን ብንረዳዳ መልካምነት ጥሩ ነው። ስለዚህ በቅንነት ብትወስዱት፣ ማንም ሰው ዩቱብ ከፍቶ በዩቱብ ብር ቢያገኝ ልንወደው ልናከብረው ይገባል። ያንን ቪዲዮ ባንወደው እንኳን ወይም ደግሞ ያ ቪዲዮ እንኳን ባይመለከተን ልንረዳው ይገባል። እኔ አሁን ብዙ ዩቱበሮች አሉ፣ app የሚያስተምሩ አሉ። Even ስለ ጸጉር፣ ስለ ሜካፕ የሚያስተምሩ ብዙ እህቶች አሉ። እንዳያችኋቸው ብዙ ኢትዮጵያውያኖች ጀምረዋል እና በጣም ነው ደስ የሚሉኝ። የገባው subscribe አድርጌያቸዋለሁ፣ like አደርጋለሁ ገብቼ፣ ሲያሰኘኝ እንደውም comment ራሱ አደርጋለሁ፣ ግን አይመለከተኝም። ማለት like እነሱ የሚያሳዩት ሜካፕ ለወንድ የሚሆን አይደለም፣ ለእኔ አይመለከተኝም። ግን እኔ subscribe ሳደርጋቸውና እኔ like ሳደርግላቸው፣ እኔ comment ሳደርግ፣ ቪዲዮን ሳይላቸው ለእነሱ የሚጠቀሙት ጥቅም አለ። ስለዚህ ብረዳቸው ብንረዳዳ ምንም ማለት አይደለም። እና ኢትዮጵያዊነት እንደዚህ ነው። መረዳዳት መልካምነት ነው። እነኛ ሰዎች በቅንነት ነው የሚያስተምሩት፣ እኛም በቅንነት ያንን ነገር ብንወስደው ጥሩ ነው። ወደ ጉዳዬ ልግባ። በዩቱብ ብር ይገኛል ወይ? አዎ ይገኛል። እንዳልኳችሁ ግን የምትሰሩት ቪዲዮ ይወስናል። ምን አይነት ቪዲዮዎች ነው የምትለቁት እናንተ YouTube ላይ? ገብቷችኋል አይደለ? ምን ያህል ሰው፣ ምን ያህል view ነው ያላችሁ? እስኪ ወደዛ ከመሄዴ በፊት የራሴ ልንገራችሁ። እንዳልኳችሁ የበፊት ቻናል ላይ ያገኘሁት የነበረውን ብር፣ ምን ያህል ብር በወር አገኝ እንደነበረና ምን እንደምሰራ እስኪ ስለሱ በመጀመሪያ ልንገራችሁና ወደዛኛው እሄዳለሁ። እሺ፣ ሁላችሁም እንደምታውቁት ከዚህ በፊት ወደ 104,000 subscribers ያለኝ ቻናል ነበረኝ። ልጅ ቢኒ አፕ፣ እዚሽ ጋር zoom አድርጌ ላሳያችሁ እችላለሁ። ይሄ በዚህ ቻናል የከፈትኩት ማለት ነው። ልጅ ቢኒ አፕ የእኔ ቻናል ነበረ። እንዳልኳችሁ እሰራ የነበረውን ብር እስኪ ላሳያችሁ። እንዳልኳችሁ በቅንነት ውሰዱት። ግልጽነት ከምንም በላይ ደስ ይለኛልና ግልጽ ሆኜ ነው የምነግራችሁ ማለት ነው። ስለዚህ እስቲ ሰራ የነበረውን ብር ላሳያችሁ። እንዳልኳችሁ ግልጽነት ጥሩና በግልጽ ነው የምንነጋገረው፣ አሳያችኋለሁ። እሺ፣ ለምሳሌ ቀረብ zoom አድርጌ ላሳያችሁና እንደዚህ በ2000 እንዳልኳችሁ ቻናሌ ከመዘጋቱ በፊት make ያደረጉት የነበረውን ብር ላሳያችሁ። በወር ለምሳሌ ላሳያችሁ፣ እንዲህ zoom አድርጌ ሳሳያችሁ December ላይ 2017 መጨረሻ፣ almost ወደ 2018 ልንገባ ማለት ነው፣ እና December ላይ make ያደረግኩት ብር እዚች ጋር እንደምታዩት 5836 ዳላር ማለት ነው። 5836 የአሜሪካን ዶላር በወር ሰርቻለሁ December ወር ውስጥ ብቻ ማለት ነው። በኢትዮጵያ ስትመነዝሩት ብዙ ብር ነው። ግልጽ ነው አይደለ? የአሜሪካን ዶላር ግን 5836 ዶላር make አድርጌያለሁ። ወደ ታችም ዝቅ ስትሉ November ላይ፣ ከ December በፊት የነበረው ወር November ላይ 4931 ዶላር make አድርጌያለሁ። እንዳልኳችሁ ይህ የራሴ ቻናል ነው። እንደምታዩት የራሴ ቻናል ስለመሆኑ እንግዲህ ይኸው ኢሜይልን ይታዩታላችሁ። መቼም ስለ AdSense የምታውቁ ሰዎች በደንብ ትረዱታላችሁ ብዬ አስባለሁ ማለት ነው። እና እንዳልኳችሁ ቀላል ብር አይደለም። በወር ብዙ ብር መስራት ትችላላችሁ ማለት ነው። እንዳልኳችሁ በየወሩ ግን የምትሰሩት ብር ይለያያል። በነገራችን ላይ YouTube የሚከፍለው በየወሩ ነው። በሳምንት ወይ በ15 አይደለም። በወር አንዴ ነው የሚከፍለው። በወር አንዴ ሲከፈላችሁ ግን የምትሰሩት ቪዲዮ ይለያያል ማለት ነው። በዚህ ወር ያገኘውን በሚቀጥለው ወር ላታገኝ ትችላለህ። ወይ ብሩ ይጨምራል፣ ወይ ይቀንሳል፣ ወይ እንደዛው ሊሆን ይችላል። ግልጽ ነው አይደለ? በየጊዜው የምትሰራው ቪዲዮ ወይም የምትሰሩት ቪዲዮ የመታየት አቅሙ view ይወስናል ማለት ነው። እና እንዳልኳችሁ እኔ እስከ almost ከ6000 ዶላር በወር ሰርቻለሁኝ ማለት ነው። እና which is ደስተኛ ነበርኩኝ። አሁንም ደስተኛ ነኝ። ግልጽ ነው አይደለ? እንዳልኳችሁ በፊት ቻናሌ በተለያየ ምክንያቶች ተዘግቷል። ሌላ ከፍቻለሁኝ። አሁን እግዚአብሔር ይመስገን እየተማማረን እንዘልቃለን አሁንም ማለት ነው። እና YouTube channel መክፈት ስትፈልጉ ማሰብ ያለባችሁ ወይም ደግሞ ማወቅ ያለባችሁ ነገር አለ። ምን አይነት ቪዲዮ ነው የምትሰሩት? በምንድን ነው ችሎታችሁ? እውቀታችሁ ምን ነገር ላይ ያተኮረ ነው? ስለዚህ የሆነ አንድ ወጥ የሆነ ነገር ያስፈልጋችኋል። ስለ ቴክኖሎጂ ከሆነ የምታስተምሩ ስለ ቴክኖሎጂ ነው ማስተማር ያለባችሁ። ምክንያቱም ሰው subscribe ሲያደርጋችሁ ስለ ቴክኖሎጂ ስላስተማራችሁ ነው። ስለዚህ ስለ ቴክኖሎጂ የምታስተምሩ እየመሰላቸው ነው በዛ ላይ follow የሚያደርጓችሁ። እና የሆነ ቋሚ የሆነ ነገር ቢኖራችሁ፣ ኮመዲ ነገር ከሆነ የምታስተምሩት ስለ ኮመዲ ነገር እና የሆነ ቋሚ የሆነ ነገር ብትሉ ደስ ይለኛል ማለት ነው። እና አዲስ YouTuber ኦች ስትጀምሩ ማወቅ ያለባችሁ ነገሮች ብዬ በሌላ ጊዜ ግን ቪዲዮ ለመስራት እሞክራለሁ። እንዳልኳችሁ የሚያስፈልጉ material ኦች፣ ካሜራዎች፣ editing software፣ የተለያዩ ነገሮች፣ እነሱ ነገሮች በሌላ ጊዜ ቪዲዮ ለመስራት እሞክራለሁኝ። Comment ላይ አስቀምጡልኝ ሀሳብ ያላችሁ ሰዎች፣ በሌላ ጊዜ ቪዲዮ ለመስራት እሞክራለሁኝ። እና እንዳልኳችሁ ግን በ YouTube ብር ይገኛል። እንዳልኳችሁ የኔን ያሳየኋችሁ በወር 6000 ምሰራትን፣ 6000 ዶላር ምሰራውን ያሳየኋችሁ እና ከዛ በላይ ትሰራላችሁ። በወር 10,000 ዶላር ልትሰሩ ትችላላችሁ። ጎበዝ ከሆናችሁ ደግሞ ከዛም በላይ ትሰራላችሁ። 15,000፣ 20,000 ዶላርም ልትሰሩ ትችላላችሁ። ብዙ YouTuber ኦች ሀብታም፣ በጣም famous የሆኑ፣ ብዙ ብር የሚያገኙ ብዙ YouTuber ኦች አሉ። እንዳልኳችሁ ግን በጣም አድካሚ ነው። Editing፣ ብዙ ብዙ ነገሮች ጊዜያችሁን፣ ሰዓታችሁን መስዋዕት አድርጋችሁ ነው የምትሰሩትና ቀላል ነገር አይደለም። ግልጽ ነው። ስለዚህ በ YouTube ብር ይገኛል። አዎ ይገኛል። ሁሉም YouTube የሚሰሩት ለብር ብለው ነው ብለው የሚያስቡ ሰዎች አሉ። እንደዛ አታስቡ። በመልካምነት የሚሰሩ ብዙ እህት ወንድሞች አሉ። ገንዘብ ሳይከፈላቸው በመልካምነት የሚሰሩ ሰዎች አሉ። ገንዘብ እየተከፈላቸውም ደግሞ መልካም ነገር የሚሰሩ አሉና ልናበረታታቸው ይገባል፣ ልንደግፋቸው ይገባል። ቪዲዮዎቻቸውን like በማድረግ፣ share በማድረግ፣ comment በማድረግ እንዲሁም subscribe በማድረግ ልናበረታታቸው ይገባል። እንዳልኳችሁ መጥፎ ቪዲዮ የሚሰሩትን እናበረታታ እያልኩ አይደለም። ጥሩ ነገር የሚሰሩት እህት ወንድሞችን እናበረታታቸው፣ እንደግፋቸው መልእክቴ ነው። እህት ወንድሞቼ፣ ይህን ይመስላል ለዛሬ ላሳያችሁ የመጣሁት። እንዳልኳችሁ በግልጽ መናገር ስላለብኝ በግልጽ ለመናገር ነው የመጣሁት ማለት ነው። በ YouTube ብር ይገኛል ወይ የምትሉ ብዙዎች አላችሁ። አዎ ይገኛል።
Process ኡን፣ የሚያስፈልጉ ነገሮች ብዙ ብዙ ሰዎች የምትፈልጉት ከሆነ ስለዚህ ቪዲዮ፣ ማለት YouTube channel ለመክፈት የሚያስፈልጉ ነገሮች ከካሜራዎች ጀምሮ የተለያዩ ነገሮች፣ እንደዚህ ቅድም ያልኳችሁን ነገሮች የምትፈልጉ የምታስቡ ሰዎች ካላችሁ comment ላይ ያስቀምጡልኝ። ብዙ ሰው የሚፈልገው ከሆነ በሌላ ጊዜ ቪዲዮ ለመስራት እሞክራለሁ ማለት ነው። ጥሩ ነገር እኮ ነው። ቤታችን ውስጥ ቁጭ ብለን ገንዘብ የምናገኝበት መንገድ እኮ አንዱ ይሄ እኮ ነው። ለምሳሌ ቅድም አሳይቻችኋለሁ። በወር 5000፣ 6000 ዶላር እያገኘው ነበረ እና ቀላል አይደለም። 6000 ዶላር በወር ሳገኝ በኢትዮጵያ እኮ በአሁን ሰዓት ላይ ወደ 35 ምናምን ይመስለኛል ምንዛሬ በ black market ማለት ነው። እና almost ወደ 200 ሺህ ዶላር የኢትዮጵያ ብር በወር፣ almost የኢትዮጵያ ወደ 200 ሺህ ዶላር ቀላል፣ I mean 200 ሺህ የኢትዮጵያ ብር ቀላል አይደለም ማግኘት። እና እንዳልኳችሁ ጊዜያችሁን፣ ሰዓታችሁን፣ ብዙ ነገር ግን መስዋዕትነት አድርጋችሁ ነው የምትሰሩትና ጓደኞቼ ሁላችንም ቅን ልብ ይኑረን፣ መልካም እናስብ፣ መልካም እንድናገኝ መልካም ነገር እንመኝ። እንዳልኳችሁ እናበረታታቸው፣ YouTuber ኦችን እናበረታታቸው፣ እንደግፋቸው። እነሱ በመለወጣቸው እኛ ደስተኞች እንሆን፣ የእውነት ማለት ነው። እና አንዳንዶች በቅናት ብድ የሚሉ ሰዎች አሉ በሚገርም ሁኔታ። እና አንድ ሰው ሰርቶ ሲለወጥ ሌላው በቅናት የሚያብድ ሰው አለ። እየገባ ቪዲዮዎች ውስጥ dislike የሚያደርግ ሰው አለ። እየገባ negative comment account እየቀየሩ የማይሆን ነገር የስድብ comment የሚጽፉ ሰዎች አሉ። እንዳልኳችሁ እንደዚህ አይነት ሰዎች ጠላቶች ናቸው፣ ማለት ምቀኝነት ያለባቸው ሰዎች ናቸው። እና እንደዚህ እንደዚህ አይነት ሰዎችን እንደምንም እንደ ተራ ነገር ቁጠሩት። ማለት like በእነሱ ላይ ጊዜያችሁን አትፍጁ፣ መልካምነታችሁን ቀጥሉ። Like የሚያረጋችሁ የሚያበረታታችሁን ሰዎች እየወደዳችሁ እያመሰገናችሁ የምታደርጉትን ነገር ቀጥሉ። አንዳንድ ሰው እኮ ቪዲዮን ሳይወደው dislike ቢያደርገው ችግር የለውም እኮ። ግን አንዳንድ ሰው በቅናት መንፈስ dislike የሚያደርግ ሰው አለ፣ ቪዲዮን like እንደማይወደው ሆኖ ማለት ነው። እና ጓደኞቼ ለዛሬ ላሳያችሁ የመጣሁት ይሄንን ይመስላል። እርግጠኛ ነኝ እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like፣ share፣ comment እያደረጋችሁ ውጡ። በግልጽነት ነው የተናገርኩት። ሁላችሁም በቅንነት ውሰዱት። ሁላችሁንም በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁኝ። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። ቻው ጓደኞቼ።